የወቅቱ ሀያላን ሀገራት ታዳጊ ሀገሮችን በተለይ አፍሪካን ለመቀራመት እጅግ ያሰፈሰፉበት ጊዜ ነበረ። የጣሊያን ወራሪ ኃይል ደግሞ አይኑን አፍሪካዊቷ፣ ምስራቅ አፍሪካዊቷ የጥቁር ሕዝቦች ፈርጥ የሆነችው ሀገራችን ኢትዮጵያ ላይ አነጣጥሯል። ጣሊያኖች ዘመናዊ ጦራቸውን ይዘው ወደ ታዳጊቷ ወደ ኢትዮጵያ መጡ። የኢትዮጵያ ጀግኖች አርበኞች በተጋድሎ ወራሪውን የጣሊያን ሰራዊት ድባቅ መጥተው በመጣበት እግሩ ሙትና ቁስለኛ አድርገው መለሱት። ይህ የየካቲት ወር ለኢትዮጵያውያን እጅግ የተለየ ወር ነው። ለኢትዮጵያውያን ብቻ አይደለም፣ ለአፍሪካውያን ደግሞ አለፍ ብሎ ለዓለም ጥቁር ሕዝቦች የነጻነት ትልቅ የሚወሳ ታሪካዊ ወር ነው። ክቡራትና ክቡራን ተመልካቾቻችን እንኳን ለ126ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ እንላለን። ሚዲያው አባይ ሚዲያ ነው። ፕሮግራሙ ደግሞ ማን ይቀነስ። ሸዋፈራሁ ደሳለኝ ነኝ። እንዴት ሰንብታችኋል? የዛሬ እንግዶቼ የአድዋ ተጓዦች ናቸው። በሰባተኛው የአድዋ ጉዞ ውስጥ የተካተቱ ናቸው። በክብር ወደዚህ እጠራቸዋለሁ። እንግዶቼ እንኳን ደህና መጣችሁ። እንኳን ደህና መጣ። እንኳን ደህና መጣሽ። እንኳን ደህና መጣ። እንኳን ደህና መጣሽ። እንኳን ደህና መጣ። እንኳን ደህና መጣ። ሰላም። ይቅርታ። አይ የአድዋ ተጓዦችን ነው ያልኩት። Sorry።
ተጓዥ ነን። ተጓዥ ነን። እውነት ነው
እኮ የአድዋ ተጓዥ ነው ያልኩት።
በ frame ሰቅለ ነው ለማውረድ ከብዶኝ ነው።
ምኑን?
ልብሴ፣ ቲሸርቱ
ቲሸርቱን። ያልገባኝ ምን ጨረቃ ላይ ነው የሰቀልከው?
ትንሽ ዝቅ ያለ ቦታ ነው።
ትንሽ ዝቅ ያለ ነው።
በባለሙያ የተሰቀለ ባለሙያ ጠፍቶ
እንደዚህ ሆነ የመጣው።
ምስክር ግን አለ።
እሺ ጥራ ሶስት ምስክር።
እሺ ፈጠነ።
ፈጠነ ምስክር ትሆናለህ። አብሯችሁ ነበር?
ነበረ።
ቀጥል። ሁለተኛ ምስክር ሃይደር ምስክር ነህ?
ሃይደር።
ነበረ። እሺ ሶስተኛ ፍሬ።
ፍሬ ከፊት።
አቤት።
ፍሬ።
አቤት።
ተጠራጠርሽ? ምን ነው?
ነበረ ነበረ ነበረ
ነበረ ነበረ ነበረ ነበረ ነበረ ነበረ።
ባይሰበር።
ክቡራን ተመልካቾቻችን እንደተመለከታችሁት እነዚህ ድንቅ ኢትዮጵያውያን ዛሬ ከኔ ጋር በአባይ ስቱዲዮ ቆይታ ያደርጋሉ። በድጋሚ ከእናንተ ጋር ይህን ጊዜ ለማሳለፍ እድል በማግኘቴ በጣም ደስ ብሎኛል። እንኳን ደህና መጣችሁ። ያው እኮ የአድዋ ታሪክ ተካፋዮች ናቸው አይደለም? ደስ እኮ ነው። ጀግኖች ናችሁ እኮ እናንተ በእውነት። እስቲ ራሳችሁን በማስተዋወቅ እንጀምር። እሺ።
ማህቡብ ሬድዋን ጉዞ 7።
ቲሸርት አትለብስም፣ ጮክ አትልም። እሺ፣ ኧረ ተው፣ ኧረ ስለፈጠረ እሺ፣ እሺ፣ ጮክ በል።
ማህቡብ ሬድዋን ጉዞ 7።
ፈጠነ በሻ ጉዞ አድዋ 7።
እሺ።
ዘላለም አበበ ጉዞ አድዋ 7።
ሮይኒ ገብረስላሴ ጉዞ አድዋ 7።
መሳፍንት ጸጋዬ ጉዞ አድዋ 7።
ሰኪና ሲራጅ ጉዞ አድዋ 7።
አይደር ሙሰማ ከጉዞ አድዋ 7።
ከጉዞ አድዋ 7 exactly፣ እሱ ነው በትክክል። ምክንያቱም ፍርዬም ጠራችና መሳፍንት ሰኪና ሁላችሁም ምንድን ነው ያላችሁት? የአያታችሁ ስም አስመሰላችሁት። ስለለመደ ነው። አይደር ግን በቃ ከአለና አያችሁ፣ አንድ ፊደል ግን አማርኛ ላይ ነገሩ እንዴት shift እንደምታደርገው። ስለዚህ እንግዲህ አማርኛ አንዳንድ ፊደል ብንሳሳት እየተግባባን ብናወራ ጥሩ ነው አይደለም? አዎ፣ አንዳንዴ እኮ እንትን ለማለት ፈልገህ ነው ምናምን ብለን ጠብ እንፈጥራለን አይደል? አዎ። ይሄ ወር የየካቲት ወር የኢትዮጵያ የነጻነት ወር፣ ጀግኖች ቅድመ አያቶቻችን ጣሊያንን በትግራይ ክልል በአድዋ ከተማ ሶሎዳ ተራራ ላይ ባንዲራቸውን ሰቅለው ነጻነታችንን ያስከበሩበት ድንቅ ወር ነው። ስለዚህ ማን ይቀነስ በዚህ ወር በአራቱም ሳምንት ስለ አድዋ እያወራን አድዋን እየዘከርን እየተጨዋወትን ታሪክ እያነሳን የምንዘልቅ ይሆናል። ዛሬ ከጉዞ አድዋ የሰባተኛው ተጓዦች ባለታሪኮች ከኔ ጋር አሉ። እሺ፣ ውድድራችን ማን ይቀነስ ይባላል። እንደምታውቁት በየዙሩ ለየዙሩ የተመደበ ደቂቃ አለ። የመጀመሪያው ዙር 2 ደቂቃ ከ30 ሰከንድ ነው ያለው። በ2 ደቂቃ ከ30 ሰከንድ ውስጥ በፍጥነት ጥያቄዎችን ትመልሳላችሁ። መህቡብ የመጀመሪያውን ጥያቄ ለምሳሌ ጠይቄው መልሶ ፈጠነ ባንክ ካለ መህቡብ የመለሰበትን የገንዘብ መጠን ፈጠነ በባንካቸው ያስቀምጣል ማለት ነው። መህቡብ ግን መልሶ ፈጠነ ባንክ ሳይል እሱ የተጠየቀውን ቢሳሳት በባንክ ያስቀመጣችሁት ገንዘብ ምን ይሆናል ማለት ነው? ይቀነሳል ማለት ነው። ይለፈኝ ማለት ይቻላል። በየውድድሩ አንዳንድ ሰው እንቀንሳለን ማለት ነው። በጭራሽ ከውድድሩ ራስን ማግለል አይቻልም። ይሄ የውድድሩ ሕግ ነው ማለት ነው። ባንክ ማለት ብዙ ገንዘብ ያስገኛል። ስለዚህ በርትታችሁ ጥያቄ እየመለሳችሁ ባንክ እያላችሁ ውድድራችንን እንቀጥላለን ማለት ነው። ለሰባታችሁም መልካም የውድድር ጊዜ እመኝላችኋለሁ። እሺ መህቡብ ካንተ ጀምራለሁ።
እሺ።
የኢትዮጵያ የመጀመሪያው የኖቤል ሽልማት ተሸላሚ ማን ነው?
ዶክተር አብይ አህመድ።
ጠቅላይ ሚኒስትር ዶክተር አብይ አህመድ። በዓለማችን የመጀመሪያው ባቡር ከየት ወዴት ነበር የሄደው? ፈጠነ። የመጀመሪያው ባቡር ከየት ተነስቶ ወዴት ነው የሄደው? አፍጥነው እንጂ ፈጠነ። ሰዓት። እሺ እኔ መልሳለሁ፣ አልተመለሰም። ከሊቨርፑል ወደ ማንቸስተር ከተማ እንግሊዝ ውስጥ ነው የተከናወነው። ዘላለም ዝግጁ? በዓለማችን በጣም ብዙ ሰዎች የሚኖሩባት ከተማ ማን ነች?
ቻይና።
ቶኪዮ። ፍሬ አልመለሰም እኮ፣ ከየት አምጥተሽ ነው ባንክ የምትይው? የሀገራችን የመጀመሪያው ፕሮፌሰር ማን ናቸው? ፍሬ።
ፕሮፌሰር ኃይሌ ወልደ ኃይለ ገሪማ።
ፕሮፌሰር ደምሴ ሀብቴ ይባላሉ። መሳፍንት፣ ጠቅላይ ሚኒስትሮች በከፍተኛ ሁኔታ የሚፈራረቁባት የዓለማችን ሀገር ማናት? ቶሎ ቶሎ ጠቅላይ ሚኒስትር የሚለዋወጥባት። መሳፍንት፣ የመሳፍንት ጥያቄ እኮ ነው ያመጣሁት። እሺ ጃፓን። ሰኪና፣ በሞናሊዛ ስም የዘፈኑ ሶስት የሀገራችን ዘፋኞችን ጥቀሽ።
አሊ ቢራ፣ ቴዲ አፍሮ፣
አንድ፣ ሁለት፣ አንድ ሞክር እስቲ። ክቡር ዶክተር አሊ ቢራ፣ የክብር ዶክተር ቴዎድሮስ ካሳሁን ቴዲ አፍሮ፣ የክብር ዶክተር
ጥላሁን ገሰሰ።
ጥላሁን ገሰሰ። ትክክል ነሽ። ሃይደር።
ባንክ።
ባንክ ብሏል። ሰው የማይኖርበት አህጉር ምንድን ነው?
ሰማይ።
ሰማይ አህጉር ነው ያልኩት፣ ያዙልኝ። አንታርክቲካ። እሺ መህቡብ፣ የሀገራችን የመጀመሪያው ሐኪም ማን ናቸው? ሐኪም ወርቅነህ እሸቴ። በ90ዎቹ መጀመሪያ በኢትዮጵያ ቴሌቪዥን ይተላለፍ የነበረው ተወዳጅ talk show ምን ይባላል?
አለቤ።
አለቤ talk show፣ አለቤ show ትክክል ነው። ዘላለም 11ኛው። አቤት።
ባንክ ብያለሁ።
ሰዓት አለቀ። አዝናለሁ። ክቡራትና ክቡራን ተመልካቾቻችን ከጉዞ አድዋ ከሰባተኛው group የመጡ የዛሬ ተወዳዳሪዎቻችን የመጀመሪያውን ዙር በእንዲህ ያለ ሁኔታ አጠናቀዋል። በዚህ ዙር የግድ መቀነስ አለብን። ከመካከላቸው ማን ይቀነስ ይሆን? በሚስጥር ጻፉ። በዚህ ዙር እኩል እኩል ነው መልስ ያልመለሳችሁት። በባንካችሁ ግን ገንዘብ አስቀምጣችኋል። በጣም የሚደንቅ ገንዘብ ነው ያስቀመጣችሁት። 200 ብር ነው። 200 ብር አላችሁ። ሰኪና ይበቃል አይደል?
አዎ በቂ ነው።
ይበቃል አይደል?
ፍቅር ካለ
አዎ እሱ እያልሽ አታጠራቅሙ። እሺ ጽፋችሁ ጨርሳችኋል? ዝግጁ ናችሁ? እሺ መህቡብ ካንተ ልጀምር። አንሳ ውስቲ።
መስ መሳፍንት።
አሃ በእንት በ abbreviation መስ ያልከው መስ ያዘው።
አዝኜ
ፈጠነ መህቡብ ያዙት፣ ያዙት፣ እንደያዛችሁት እንደያዛችሁት። ዘላለም ሃይደር ፍሬ መህቡብ መህ ያዙ፣ ያዙ፣ ኧረ ያዙ፣ ታሪካዊ ጽሁፍ ነው። ያዙት፣ ያዙት። መህ እሺ መሳፍንት ሃይደር ሰኪና መህቡብ ያዙ፣ ያዙት፣ ያዙት እንጂ ሃይደር መህቡብ ያዙት፣ ሁላችሁም ያዙት። በእውነት ማን ይቀነስ ከተጀመረ ጀምሮ በጣም ቆንጆ ቆንጆ ጽሁፎች አይተናል። እንደ ዛሬው ግን በጣም አስተማማኝ ጽሁፍ አይተናል አናውቅም። አሁን ፍሬ ይኸውልህ መህቡብ ላለው ብላ መህ አለች። እንዴት እንደምንረዳው መድኃኔዓለም ይወቀው። እሺ መህቡብ ደግሞ መስ አለ። እንትን የፍቅራችሁ ብዛት ነው ያቆላመጣችሁት። እሺ ያዙታ፣ ካልያዛችሁት አይሆንም። መህቡብ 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 አሁን አውረዱት። መህቡብ፣ ውድድሩ እንዴት ነበር?
አቤት። አሪፍ ነበር።
አይደለ?
ነበር።
በጣም ቆንጆ አሳታፊ ነበር።
በጣም።
አይደለ? ስንት ጥያቄ መልሰህ ስንት ጥያቄ አይተህ ነው አሳታፊ ነው ስላው የምትለኝ? የመጀመሪያው ዙር ተሰናባች እኮ ነው።
8 ጥያቄ አየሁ።
ስልህ ስትገቡ የመጨረሻ ስትወጡ ግን የመጀመሪያ ሆንክ። ጎበዝ ተሰናበትክ እኮ።
እድል የለኝም።
ኧረ ቆይ ማን ሄዳል? እኔ አላልኩ። ጉዞ አድዋ ላይ እጅግ በጣም ማትረሳው ገጠመኝ አለ?
አይጠፋም። የረጅም ጉዞ ነው።
እስቲ አንዱን ንገረን እስቲ።
ብር ተሰጥቶን እየለመንክም ካገኘህ እየገዛ የምትበላበት አንድ ጉዞ ነበረና እዛ ላይ ሂደን እስከ 10 ሰዓት ፈጠነም ከኛ ጋር አንድ ላይ ነበር የምንሄደው። እዛ ላይ እስከ 10 ሰዓት በጣም ደክሞን 10 ሰዓት ላይ ጠርተው ያበሉንን ሽሮ እንደገጠመኝ እኔ አልረሳውም።
ለምን ሽሮ ምን መንገድ ምንድን ነው?
ርቦህ ነው። ያን ጊዜ ሽሮ ማንም እንደዚህ አይነት ቀምሶ አያውቅም በእርግጠኝነት ማለት ነው። ረሃብ ላይ ነው። የሸክላ ሽሮ የሚገርም ሽሮ የበላንበትን እሱን ከጉዞ በቃ
ችክምትል አይደለ? ሂድ በቃ ሂድ በቃ ሂድ በቃ። እንዴ ያስርበናል እንዴ እንዴ!
አዝናኝ ነው። አዲስ ነገር ነው ለኔ ውድድሩ። ከዚህ በፊት አይቼውም አላውቅም። አሪፍ ነው፣ ተመችቶኛል። ኧረ አላስብም። ትንሽ ብቀጥል ደስ ይለኝ ነበረ። አድዋ ታሪኩ ላይ እንደ ተጓዥነቴ አድዋ ታሪኩ ላይ የተወሰነ ተዘጋጅቼበት ነበረ። እሱ ላይም አልደረስንም። በመጀመሪያ ዙር ነው የወጣሁት። ዘላለም ጥሩ ነው። ለብዙ ጥያቄዎች የተዘጋጀ ይመስለኛል። ለጠቅላላ እውቀቱም እሱ አሪፍ ይሆናል ብዬ አስባለሁ።
ከሰባተኛው ዙር የጉዞ አድዋ ተጓዦች ጋር የጀመርነው የማን ይቀነስ ፕሮግራማችን እዚህ ላይ ደርሷል። መህቡብ የመጀመሪያ ተሰናባች አድርገዋል። እስካሁን በባንካቸው 200 ብር አስቀምጠዋል። እኔ የምለው አይደል ሰው የማይኖርበት አህጉር እየጠየቀ ደግሞ እኮ አልተጠራጠርም። ሰማይ ሰማይ እስቲ አስረዳኝ፣ ከየት ነው የመጣኸው?
አይ ሰው የማይኖርበት ሀገር የለም ብዬ ከማሰብ
እና ሁሉም ቦታ ይኖራል
ሰው ይኖራል ብዬ ከማሰብ
እና ስለዚህ ሰማይ ነው የማይኖረው። የት ነው high school የተማርከው? የት ነው የተማርከው? አትሳቅ። ተይ ተይ ሰኪናቴ
የካቲት 23።
የካቲት 23 እዛው ተምረህ ጨረስክ?
High school አዲስ ከተማም ተምሬያለሁ።
አዲስ ከተማም ተምረሃል። ለምን ሁለት ትምህርት ቤት ተማርክ? አሁን እንግዲህ high school ልብ በሉ ከ9 እስከ 12 ነው፣ 4 ዓመት ነው። ሁለት ሁለት ዓመት ነው አፈራርቀህ የተማርከው።
አይ አይደል፣ በአጋጣሚ እኛ ከ8 ወደ 9 ስንሸጋገር ወደ high school ስንገባ አዲስ ከተማ ጀምሮ ነበር high school።
እሺ።
High school ጀምሮ ስለነበር በአጋጣሚ እዛ ተመደብ እዛ ተማርኩኝና
እንደገና ደግሞ ስትባረር ላጥ ብለህ ሄደህ እዛ ገባህ።
አውቀህ ስባረር ሳይሆን አጋጣሚ።
የሚያሳዝነኝ ምን እንደሆነ ታውቃለህ? የካቲት 23 ተምረህ የካቲት 23 ደግሞ የምን በዓል ነው? የአድዋ። ታዲያ እዛ ተምረህ እንዴት ሰማይ ትላለህ? ይቅርም በለው ይቅር ብለናል። እሺ ወደ ሁለተኛው ዙር እንሄዳለን። 2 ደቂቃ ከ30 ሰከንድ ነበራችሁ በመጀመሪያው ዙር። አሁን 10 ሰከንድ ብቻ ነው ከላዩ ላይ የሚቀነስባችሁ። 2 ደቂቃ ከ20 ሰከንድ አላችሁ ማለት ነው። ስለዚህ በፍጥነት ትመልሳላችሁ ጥያቄዎችን። ፈጠነ ዝግጁ?
ዝግጁ።
ከአንተ ጀምራለሁ ሁለተኛውን ዙር። 11ኛው የአዲስ አበባ ክፍለ ከተማ ማን ይባላል?
ለሚ ኩራ።
ለሚ ኩራ። ባንክ ብሏል ዘላለም። ከዓለማችን ሕዝብ ውስጥ 20% የት ይገኛል?
አፍሪካ ማን አፍሪካ።
ቻይና። ፍሬ?
ባንክ።
ኧረ እባክሽ። አድዋ ጦርነት ሊዋጉ ሄደው ጦርነቱ ቀድሞ በማለቁ የተመለሱት እነማን ናቸው?
ያው ከዚህ ለቀው የሄዱት ሰዎች።
እነማ? የምን ጦረኞች? እሺ እሺ፣ የወላይታ ጦረኞች። መሳፍንት፣ የቀጭኔ አንድ እርምጃ ስንት ሜትር ነው?
3።
3 ትክክል ነው። ባንክ ብላለች ሰኪና። ከሁሉም የደም አይነት መቀበል የሚችለው የደም አይነት የትኛው ነው? ከሁሉም መቀበል የሚችል እ A plus።
A plus። A plus።
እሺ AB ነው ሰጥሻል። ባንክ ብሏል ሃይደር። የእርግብ ምስል ያለበት የኢትዮጵያ የብር ኖት የትኛው ነው?
10 ብር።
ኧረ ስለፈጠረ ጌታ 200 ብር ነው። እሺ ፈጠነ፣ ደርግ ያስገደላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ማን ይባላሉ?
አቡነ ባስልዮስ።
አቡነ ቴዎፍሎስ። ዘላለም፣ አይኑ ቀላ ስንል ምን ማለታችን ነው?
ቀና ማለት ነው።
ቀና፣ ቅናታም ሆነ። ትክክል ነው። ፍሬ ባንክ ብላለች። ቆሌውን ገፈፈው ምን ማለት ነው?
አስደነገጠው።
አስደነገጠው። ኦ መሳፍንት ባንክ ብሏል። የኢትዮጵያ የመጀመሪያዋ ሳተላይት ምን ትባላለች? በጉጉት ጠዋት በሌሊት ተነስተን ልትበር ነው እንዴ እንደ ሳተላይት? እሺ፣ ETRSS 1 ትባላለች። ሰኪና፣ ገራአልታ በየትኛው የሀገራችን ክልል ውስጥ ነው የሚገኘው? ትግራይ ክልል።
ባንክ።
ባንክ ብሏል ሃይደር። 1977 ዓመተ ምህረት ደቂቃ አልቋል። እድለ ቢስ ነው። አጨብጭብ እስቲ ስላለቀ። የተወደዳችሁ ተመልካቾቻችን ከጉዞ አድዋ ሰባተኛው ምዕራፍ ላይ ከተጓዙት ከነዚህ ታሪካዊ ወጣቶች ጋር እያደረግን ያለነው የማን ይቀነስ ልዩ ፕሮግራማችን አሁንም እንደቀጠለ ነው። ሁለተኛው ዙር በጣም አስደሳች ነበረ። በሁለተኛው ዙር 1200 ብር በባንካችሁ አስቀምጣችኋል። ባንክ በማለት ጀግና የነበረው ደግሞ ሃይደር ነው። የዚህ ዙር በጣም አሪፏ ተወዳዳሪ ደግሞ ሰኪና ነበረች። ለሰኪና ግን ምን ዋጋ አለው? 1200 ብርን ብታስቀምጡ ሰኪና ጎበዝ ተወዳዳሪ ብትሆንም ሃይደር ባንክ ብሎ ብዙ በባንካችሁ ብታስቀምጡ አንድ ተወዳዳሪ ግን የግድ መቀነስ አለበት። ስለዚህ በዚህ ዙር ማን ይቀነስ? ጻፉ፣ በሚስጥር ጻፉ። ፍሬ እኔን እንዳትይኝ፣ እኔ እንግዲህ ፕሮግራሙን እየመራው ነው። እኔ ላይ ምን ታፈጫለሽ እንዴ? ክቡራትና ክቡራን እነሱ የሚቀነሰውን እየጻፉ እንዲህ ሽክ ያደረገኝን ደግሞ ስታርጌትን ወደ እናንተ አስተዋውቃለሁ። ስታርጌት ቦሌ መድኃኔዓለም ሞል 111 ቁጥር ይገኛል። በማንኛውም ጊዜ ብትሄዱ ምርጥና የተለዩ ሱፎችን፣ ጫማዎችን፣ ክራቫቶችን ታገኛላችሁ። ስታርጌትን ከልብ አድርገን እናመሰግናለን። ዝግጁ? ፈጠነ። እሺ
መሳፍንት።
ያዙ ያዙ ያዙ። እሺ ዘላለም፣ መስ ፍሬ፣ ሃይደር፣ መሳፍንት ያዙት ያዙ። እዛው አታውርዱ። እኔ አታውርዱ ሳላችሁ ሃይደር፣ ሰኪና፣ መሳፍንት፣ ሃይደር፣ ፍሬ። አሁን አውርዱት። እዚህ መካከላችሁ በጉዞ አድዋ ሰባተኛው ላይ እየሄዳችሁ እንዳለ በከለታቱ አንድ ቀን ከ45ቱ ቀን በአንዱ ቀን አንድ የእናንተ group አባል አንገቱ ድንገት እንደዚህ ቀጥ ብሎ ቆመ። ልክ ነኝ? ልክ አይደለሁም? አንገቱ እንደዚህ አይል እንደዚህ አይል በቃ እንዲህ ብሎ ቀረ ቀረ እኮ አይደል? ልክ ነኝ እኮ ታሪኩ እንደዚህ ነው አይደል? ነው። ከዛ በጣም የሚያስደንቀው ነገር በቃ ይኸውልህ አንገትህ እንዲህ ቀጥ ብሎ ስለቆመ አሁን ቦርሳ ተሸክመ ሌላ ጓዝ ይዘህ መራመድ ስለሚያስቸግርህ ለአደጋ ጊዜ ፈጥና የምትደርስ ያቺ ትንሿ መኪና አለችና በእሷ ቦርሳ ይግባ አንተ በእግርህ ትራመዳለህ ሲባል እንዴት እንዲህ ትሉኛላችሁ? አንገቴ አይደለም እግሬ ይቆማል እንጂ ቦርሳዬን ከትከሻ አልወርድም ብሎ ቁጭ ብሎ ያለቀሰ ሰው አለ። መረጃ ያለኝ ሰው ነኝ። ማን ነው? ልክ ነኝ? እስቲ ታሪኩን አጫውተን። ምንድን ነው የተፈጠረው?
ወደ እንጥጮ።
እንጭጭ። እሺ።
ወደዛ እየሄድን መንገድ ላይ ዘላለም እንትን ቦርሳ ተሸክሞ ቦርሳው ላይ እንትን ፍራሽ ነበረው እና የፍራሹ ጫፍ ወደ እኔ መጥቷል። እሱ ስር እገባለሁ ብዬ እንድች በፊት ተኛሁ። ፀሐይ እስኪያልፍ ብለን ተኛን ነገር ተኝተን ስንነሳ እንደዚህ አንገቴ እዛው ሰጥቶ ቀረ።
እሺ እሺ። ኦ
ከዛ የእንጥጮ መንገድ ደግሞ እንደዚህ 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 ያለ ዳገት ነው።
እሺ
እንዲህ ብለን እንዲህ ስንል ከተማ እናገኛለን ስንል ከተማ አይኖርም።
እሺ።
ከዛ በጣም ረጅም ቢያንስ የ9 ሰዓት መንገድ ያክል ተጉዘን ነው እንጥጮ የገባነው። እስክንገባ ድረስ እንደዚህ የሃ ከተማ ላይ አዲስ አበባ ተመልሼ ነው የዳንኩት። ከዛ የሃ ከተማ ላይ ተኝቼ መጣና ያሬድ መሲ አይዞሽ አይዞሽ ያሬድ ሹመቴ መጣና አንገቴ እንደዚህ ምናምን እለዋለሁ።
ያሬድ ሹመቴ
እስኪ ጫማ እግርሽን አንጪ አለና እግሬን ነው የሚያሸኝ። ይህ ሰውዬ ሙድ ይዛል ምናምን እያልኩ ብላ ነበር። አንገቴን የታመምኩ ከዛ እየታሸው ነበር። ጧት ጧት እታሻለሁ። ከታሸው በኋላ ነው አንገቴ ቀና የሚለው።
ቦርሳን እንጭናለን ብሎ መጡ አስተባባሪ።
ለምን?
ደርሻለሁ already 3 ቀን 4 ቀን ይቀር።
እሺ።
አንገቴን እንጂ እግሬን አላመመኝም።
እሺ።
ቦርሳዬ ደግሞ ትልቅ ነው። ሳስመዝነው መጥቼ 15 ኪሎ አካባቢ ምናምን።
እኮ አንገትን ስለታመምክ እኮ ነው አትሸከም የተባልከው።
አዎ ታዲያ አልቆ አልቆ ከዚህ ጀምሮ ቦርሳ ተብያለሁ።
ግን ጨረሰ?
አዎ።
ጨረሰ?
አዎ።
ከመሄድ በፊት አንድ ጥያቄ ቀጥታ አንተን ልጠይቅህ። ከአዲስ አበባ ተነስታችሁ አድዋ ከተማ ሶሎዳ ተራራ ላይ እስከምትደርሱ ድረስ 45 ቀን ትፈጃላችሁ። በዚህ 45 ቀን ውስጥ የተለያዩ የኢትዮጵያ ክፍሎችን አልፋችሁ ትሄዳላችሁ። ኦሮሚያን፣ አማራን፣ ትግራይን፣ አዲስ አበባ ከመነሻው። አሁን ደግሞ በትግራይና በፌዴራል መንግስቱ መካከል የተፈጠረ ችግር አለ። ግልጽ ነው አይደለም? ምንድን ነው እናንተ ሁሉንም አካባቢ ስለምታውቁት በዚህ ሰዓት ከእናንተ የበለጠ ስሜቱን ፊልም ያደረገው ሰው አለ ብዬ አላስብም። እስቲ ምንድን ነው እየተሰማችሁ ያለው ነገር? እስቲ መሳፍንት አጫውተኝ።
በተለይ የትግራዩን አካባቢ
የትግራይ
ትግራይ ያለው ነገር ከመጀመሪያውም ጀምሮ ትግራይ ከገባን ጀምሮ ያለው ነገር በፎቶ ብዙ ሰው ያየው እና እንጀራ የሚመጣልን እንጀራ የተለያየ color እንጀራ ነበር የምንበላው እና ልክ እኛ ስንቀመጥ ያለቅሳሉ እናቶች እና እንጀራ ከዛ ከጎረቤት ነው ይሰበሰብና ጥቁር እንጀራ፣ ነጭ እንጀራ፣ የሆነ ብቻ እንጀራ የሚገራርም እንጀራ የሌለው ሽምብራ ምናምን ያመጡልን ነበር እና ያንን እየበላን እንሄድ ነው። እንደዚህ ምግብ ቤቶች ስንደርስ ሰው ይጋብዘናል። ብር መያዝ አይፈቀድም በጉዞ ህግ እና ምንም ብር ስለማይኖረን አንዳንድ ከተሞች ላይ ለምናችሁ ብሉ፣ ለምናችሁ ደሩ የሚባልበት ከተማ አለ። እንደ በጣም ከተማ ማትላቸው በጣም ትናንሽ የትናንሽ ከተሞች እና ሰዎቹ ያሳድሩናል። አንዳንድ ቦታ አልጋቸውን ለቀው እኛ እዛ አድረን ሰው የሆነ ወይ ጎረቤት ሄዶ አድራል ምናምን አይነት ነገር ነበር እና ህዝቡን ስታስበው እንደ ሰውኛ በጣም የሚገርም ህዝብ፣ የሚገርም አቀባበል፣ በቃ የሚገርም ነገር ያየ ኢትዮጵያን ያየንበት አካባቢ ነው።
ፍሬ ትጨምሪያለሽ?
ዛሬ ላይ ሆኜ ሳስበው የእውነት አዝናለሁ። ማለት ሰው ካለው ላይ ሊሰጥክ ይችላል፣ ግን ከጉድለታቸው ላይ ነው እነሱ ለኛ ያበሉን እና ትግራይን ሳስብ የእውነት አዝናለሁ። ሁሌም ደግሞ እግዚአብሔርን እለምናለሁ ለሁላችንም ማስተዋልን እንዲሰጠን እና የነበረው ነገር ኢትዮጵያ እንደ ኢትዮጵያ እንዲቀጥል እመኛለሁኝ። ያ ህዝብ ይሄ አይገባውም፣ የእውነት እኔ አይገባውም፣ የእውነት አይገባውም። አንድ ቦታ ስንደርስ ሌሊት ላይ ነው የደረስነው፣ ወንድ አይደለም። 9 ሰዓት ተነሳንና 10 ሰዓት ነው የወጣን የሆነ ቀን እና ሴት ብትሆን መቼም እንትን ትላለች እና ከፊት የደረሱት ልጆች እርቦናል ሲሉት ለዛ ቤት አሁን ሳስበው የቀን አስቤዛ ነው ያ ምግብ ማለት ነው። በቆሎ ነው፣ የተቀቀለ በቆሎ ማለት ነው። እኛ ደግሞ ወደ 60 ምናምን ልጆች ነበር። ያንን በቆሎ እየዛቀ ነው ሲሰጠን የነበረው ማለት ነው። እሱ እኔ አላውቅም። እግዚአብሔር በቃ ይበል፣ ያ ቀን ይመለስ ዘንድ ዛሬ እዚህ ሆኜ ሁላችንም የተጓዝነው የምናውቀው ያንን አካባቢ እንናፍቃለን፣ እናዝናለን። Maybe ልንስቅ እንችላለን። ሳቃችን ግን የእውነት አይደለም እላለሁኝ እኔ።
ሲጀመር እኛ ጉዞን ስንጀምረው አካባቢ ራሱ ሰላም አይደለም እየተባለ ነው። እኔ personally ቤተሰቦቼን በመኪና እንደምንጓዝ ነው አሳምኜ የወጣሁት እና የመጨረሻዋ ቀን ከቤት ስወጣ ነው ተናግሬ የወጣሁት እና በጣም ያስፈራ ነበር የተነሳንበት ድባብ። ግን ስንሄድ ህብረተሰብ ውስጥ ችግር እንደሌለ ነው የተረዳነው ሁላችንም ማለት ነው። ምክንያቱም ኦሮሚያ እኛ ስንጀምር ክልል አቋርጠን አንንም፣ በእኛ በጉዞ እንትን መንደሮችን አቋርጠን ነው የምንሄደው የምንለው እና የኦሮሚያ መንደር አቋርጠን ስንሄድ ሶስቱም ጋር ስንደርስ ኦሮሚያም አማራም ትግራይም ስንደርስ ተመሳሳይ life style ነው ያለው። እዚህም ያሉት አለባበሳቸው፣ መልካቸው፣ አመጋገባቸው ተመሳሳይ ነው። ችግሩ ያለው ተማርን የምንለው elite ኦች ላይ ነው እና በጣም መሰረታዊ ችግር ያለው እሱ ነው እና ፍሬ ያለችው ነገር ነው አስታውሳለሁ። ልክ እንጥጮን አልፈን እንደሄድን የሆኑ ልጆች በየአመቱ ጉዞ ስለተለመደ ሮጦ መጥቶ አማርኛም ስለሚያደክተው ለማኞቹ መጡ ምናምን ነገር አለና እንትን አለ። ከመክሰሱ ላይ ቆርሶ ቂጣ አካፈለ።
አማራም ክልል ሁሉም ጋር ያለው በጣም ፍቅር ነው። ሁሉም ጋር ሰላም ነው ያለው እና ትንሽ ተማርን የምንል ሰዎች ወደ ራሳችን ብንመለከትና የህብረተሰቡን ችግር ብንቀርፍ ነው የሚሻለው እንጂ ህብረተሰቡ ላይ ልዩነት የለብንም። እሱ ነው የተረዳኝ።
ለኢትዮጵያውያኖች ጦርነት አይገባንም። እድሜ ልካችንን ሲዋጋን የኖረ ድህነት የሚባል የጋራ ጠላት አለን። ኋላ ቀርነት የሚባል የጋራ ጠላት አለን። ህዝቦች እንደ ህዝብ ሁል ጊዜ ሁላችንም ኢትዮጵያውያን ነን። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ የኢትዮጵያ ሰላም እንዲመለስ ሁላችንም መመኘት አይደለም እንጸልያለን። እግዚአብሔር የቀደመውን ጊዜ እንደሚመልስ ተስፋ እናደርጋለን። እሺ፣ ከነበርንበት ስሜት መለስ ስንበልና ወደ ጨዋታችን እንሄዳለን። እንግዲህ በዚህ ዙር ተቀናሽ የሆነው መሳፍንት ነው። መሳፍንት ምን ተሰማህ? ሁለተኛ ተቀናሽ ሆነሃል።
ስለሚያመጡት
የጋራ ነው። መሳፍንት በጣም አመሰግናለሁ ስለነበረን ቆይታ፣ ስላጫወትከን ገጠመኝ፣ ስለዚህ እውነተኛና አስደናቂ ታሪክ በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንልህ።
በጣም አሪፍ ነበር። ያው ከጠበቅኩት በላይ ነው። ስብስቡም አሪፍ ስለነበር ጭራሽ ያልጠበቅኩት ነገር በዚህ ዙር መባረር ነው። የሚቀሩት መጨረሻ ላይ ይቀራሉ የሚባሉት ሁለቱን ውስጥ አንዳቸው አንዱ ሆናለሁ ብዬ ነበር ያሰብኩት። እኔ እንደውም ያው በጉዞ ምናምን ስለነበረ አድዋ ነክ ነገሮች ይመጣሉ ብዬ ነበር ሀሳብ እና ከጠበቅኳቸው ጥያቄዎች ሌላ ነው የመጣው።
በሁለቱ ዙሮች በመጀመሪያው ዙር 200፣ በሁለተኛው ዙር 1200 ብር በባንካቸው አስቀምጠዋል። በድምሩ 1400 ብር በባንካቸው ይገኛል። በሁለተኛው ዙር መሳፍንትን አሰናብተው ሁለት ሴቶች በመካከላቸው አስቀርተው ሶስት ወንዶች ለመጨረሻው ዙር እየገሰገሱ ይገኛሉ። ወደ ሶስተኛው ዙር እናልፋለን። ፈጠነ፣ አሁንም ካንተ ጀምራለሁ። 1977 ዓመተ ምህረት በሀገራችን ታሪክ ውስጥ በምን ይታወሳል? በረሃብ። ትክክል ነው። ባንክ ብሏል ዘላለም። ጀጎል ግንብ ብለን ሐረር ካልን ሶፍ ኡመር ብለን ምን እንላለን? ባሌ።
ባንክ።
ባንክ ብላለች ፍሬ። አቡበከር ናስር የየትኛው ክለብ ተጫዋች ነው? ቡና። ሰኪና፣ ምኒልክ ተወልዶ ባያነሳ ጋሻ።
ድገም።
ምኒልክ ተወልዶ ባያነሳ ጋሻ።
ግብሩ እንቁላል ነበር ይህን ጊዜ አበሻ።
ትክክል ነው።
ባንክ።
ሃይደር ባንክ ብሏል። ዳግማዊ አጼ ምኒልክ ለአድዋ ዘመቻ የክተት ጥሪ ሲጠሩ ዘማቾቹን የት ከተህ ላግኝህ ነበር ያሉት? ወረኢሉ። ባንክ ብሏል ፈጠነ። በኢጣሊያ ዳግም ወረራ ወቅት ስለ ሀገራቸው ክብር ከተሰዉት የሃይማኖት አባቶች መካከል ምድሪቷ ለቀኝ ገዢዎች እንዳትሆን ገዝተው በጥይት ተደብድበው ሕይወታቸው ያለፈ ኢትዮጵያዊ ጳጳስ ማን ናቸው? አቤት፣ አቡነ ጴጥሮስ። ልክ ነው። ዘላለም ባንክ ብሏል። በህንድ ውስጥ የሚፈራ የፍራፍሬ አይነት ምን ይባላል? እሺ፣ ማንጎ ነው። እሺ ፍሬ፣ አባይ ሚዲያ ላይ ከሚተላለፉ ፕሮግራሞች መካከል ቢያንስ ሶስቱን ጥቀሺ።
ማን ይቀነስ?
አንድ።
ፊት ለፊት። ይለፍ።
ሰንሳካ፣ መሰንቆ፣ ይቅርታ፣ ዜማ ቤት፣ እንዝርት፣ ሜዳሊያ፣ ላምባዲና፣ ማን ይቀነስ፣ ሂሪሱ ይዋጣልን። ገና አዳዲስ ከ30 በላይ የሚሆኑ ዝግጅቶችን ወደ እናንተ ይዘን እንመጣለን። ጠብቁን። እሺ ሰኪና፣ በአሁኑ ወቅት የኢትዮጵያ አየር መንገድን በዋና ስራ አስፈጻሚነት እየመሩ ያሉት ማን ናቸው? አቤት።
ዶክተር ተወልደ።
እሺ ዶክተር፣ እሺ ዶክተር አይደሉም። አቶ ተወልደ ገብረ ማርያም ሰጥሻለሁ። ሃይደር ባንክ ብሏል። ሰዓት አልቋል። እንዴ ምን አይነት ሰው ና ይሄ? አይገርማችሁም?
ገነትም ቢሆን እንደዚህ ቀርቷል ማለት ነው።
አይገርም? ሞልቷል ተብሎ አይ እዛ እንኳን እንደዛ እዛ እንኳን አይቀርም፣ አትቀርም፣ አትቀርም፣
ሞልቷል ተብሎ
አይቀርም።
እዛ እንኳን አትቀርም አይደለ?
ይመስለኛል።
አዎ እዛ እንኳን አትቀርም። እንዴ ለምን ትቀራለህ? እሺ በጉዞ አድዋ ወቅት በጣም እርቧችሁ አንድ ከተማ ደረሳችሁ። ድንኳን ተጥሏል። እናንተ ጎሽ ድግስ አገኘን፣ ስለዚህ ገብተን እንበላለን አላችሁ። ስትገቡ ግን ነገሩ ሌላ ሆኖ ተገኘ። ክቡራን ተመልካቾቻችን አሁን ላነሳሁላቸው ጥያቄ ካፍታ ቆይታ በኋላ መልስ ይሰጣሉ። ጠብቁን። ሚዲያው አባይ ሚዲያ፣ ውድድሩ ማን ይቀነስ ነው። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ዘላለም አንተ ነህ ምን አፈ ጉባኤው ሁሉም ወደ ዘላለም
በአጋጣሚ ቦታው ላይም ስለነበርኩኝ ነው።
ቦታው ላይ
ምንድነው በእኛ በጉዞ ህግ ሰርግ፣ ዝክር፣ ድግስ ከተገኘ እንገባለን። ምክንያቱም እኛ በጉዞአችን ፍቅር፣ ሰላም፣ አንድነት ነው የምንሰብከው ማለት ነው። ባገኘነው አጋጣሚ ሰውን ማስተሳሰር ነውና እንደዚህ ከተገኘ ግቡ ነው እና በቃ እርቦናል፣ በጣም እርቦናል። ጻድቄ የምንላት የቡድናችን አባል አለ ተጓዥ አብሮና እሱ ነው። እሱ ማለት ጻድቄ በጉዞ በጦርነት ወቅት ስታስጨፍር ብዙ ነገር ስታረግ ስታነቃቃ የነበረች ነች ጦርና እኛ ደግሞ በቃ የቡድኑ አሙቁልኝ
አሙቁልኝ ነች ቡድኑ
አዝማሪ
አዝማሪ ነች።
አዝማሪ ጻድቄ
እኛ ግን የሰጠነው ለወንዱ ነው የሰጠነው። ምክንያቱም የቡድኑ አጫዋች እሱ ነው። በጣም በቃ በእንትን ባልንበት ሰዓት ነው ቀድሞ ነው በቃ የዓለም ያርገው የዓለም ያርገው የዓለም ያርገው እያለ ይገባል። ሲገባ ሀዘን ሆኖ ተገኘ።
አቤት አቤት አቤት።
በቃ የተሸማቀቅ ነው መሸማቀቅ እንትና ግን ሰዎቹ ተረድተውናል። ከዚህ በፊትም በተደጋጋሚ ስለሚደረግ እዛ እንደገና ስቀው ሀዘን ሀዘን ላይ ነበሩ። ያው ተጽናኑ፣ በዛው ስቀው እንደገና መልሰው እንትን ብለዋል።
እውነት
የሚገርም አጋጣሚ ነበር እሱ።
በጣም አሁን ስለ ማነቃቂያ ሙዚቃ እንደው ስታወራኝ ስትሄዱ በጉዟችሁ ላይ እንደው በጣም common የሆነ ዝማሬ ያላችሁ የምታስታውሱት ባካችሁ እስቲ አንድ ጊዜ ሁላችሁ ማን ነው የሚያወጣው? እስቲ
ያሬድ ሹመቴ።
ኦ ያሬድ ነች እንደምታወጣው።
አይ
ያው ድርሰቱ ምኑም
ያሬድ ነው። የጉዞ
የቡድኑ ነው በቃ ከጉዞ ደረሰ
ድርሰት ነው። እስቲ በደንብ እንበለውና ይሄ ለታሪክ የሚቀመጥ ስለሆነ
ጉዞ አድዋ ጉዞ አድዋ ሆበል ሆጀሌ ለጦሩ ውለታ ደጀን አንስቶ ሰጠው ለጌታ
ጉዞ አድዋ ጉዞ
አድዋ እምዬ
አዝምቶ አንስቶ ጋሻ ድል ባያመጣ አትኖር እንዳሻ
ጉዞ አድዋ
በእቴጌ
ብላት ጦር ባይፈታ ሀገር የለችም የዛኔ ሞታ
ጉዞ አድዋ ጀብደኛው
ታውቆታል በዋዜማው ድሉ እንደባተ የጀግና ክምር ጦር ተሰብስቦ አድዋ ዘመተ። መታሰቢያ ይሁን ለወኔያቸው ለውዲቷ ሀገሬ ደም ለከፈሉልን ማስታወሻ እዘምታለው በእግሬ። ፈለግ ተከትለን
ፈለግ ተከትለን
ፈለግ ተከትለን
ፈለግ ተከትለን
የእናቶቼ የአባቶቼን ዳና
የአባቶቼን ዳና
ውለታ ከፋይ ነኝ ለክብራቸው ለነጻነት ፋና
ነጻነት ፋና
ጉዞ አድዋ ጉዞ።
በጣም የሚገርም ነው።
ያው ትንሽ 2 ዓመት ሆነን መሰለኝ፣ ለዛ ነው ትንሽ መቆራረጥ ያለው።
አይ አይ
ቢሆንም ከልባችን አልጠፋም።
አልጠፋም፣ ከልባችሁ አልጠፋም፣ አልጠፋም።
አይጠፋም።
አሁን የዚህን ዙር ተሰናባች የምንለይበት ሰዓት ላይ ደርሰናል። እንግዲህ ብትዘምሩም ምንም ብትሉ የፈረደበት መሄዱ አይቀርም። በሉ በሚስጥር ማን ይቀነስ? የዚህ ዙር በጣም ብርቱ ተወዳዳሪ ፈጠነ ነበረ። ዘላለም ባንክ በማለት ብዙውን ኃላፊነት ወስዷል። ፍሬ ደግሞ ቆንጆዋ ደካማ ተወዳዳሪ ነበረች። ሃይደር ካንተ ጀምራለሁ። ማን ይቀነስ? ፍሬ፣ ሰኪና፣ ፍርዬ፣ በዬ ልትሸኚ ፍርዬ።
ሰኳለች። ያዙት፣ ሁለታችሁም ያዙት። ቆይ ዘላለም ፍሬ፣ እሺ ፈጠነ ፍሬ። ኦ እሺ አውርዱት፣ አውርዱት፣ አውርዱት። እሺ አውርዱት። እሺ አራታችሁ ፍሬ ብላችኋል። ፍሬ ግን ሰኪያል። ሰኪና ፍሬ ስታባረር ምን አለች? ፍርዬ። ፍሬ ደግሞ ሰኮ አለች። ምንድን ነው የሰኩና የፍርዬ ሚስጥር አለው? ምንድን ነው እስቲ እንደዚህ ስለምትጠራሩ ፍርዬ ብቻዋን ጥለሻት እኮ ልትሄጂ ነው።
እንደዛ ብለን ነው አይ ችግር የለውም ቤቷ ናት።
ምን ተሰማሽ እስካሁን በነበረን ውድድር?
ወይ ደስ ይላል በጣም።
ደስ ብሎሻል? ፍሬ ምንድን ነው አሁን እየሰራሽ ያለሽው?
ሙሉ ሰዓት የምንሰራው እንትን ነው፣ volunteer እንሰራለን። ሰብአዊ ድጋፍ ጥምረት የሚል አንድ ላይ ተሰባስበን ሁላችንም ከዚህ በፊትም የነበረው ጉዞ አድዋ ልክ ሲያልቅ ወደ ሰብአዊነት ነው እና የምናደላው ሙሉ ጊዜ ማለት ይቻላል ሰብአዊነት ላይ የሚሰራው።
እዛ እየሰራሽ ነው። ፍርዬ በጣም እናመሰግናለን። ስለመጣሽ ብቻ አይደለም ሙሉ ጊዜሽን ለሰብአዊነት ስለሰጠሽ ይሄ ትልቅ ነገር ነው። እናመሰግናለን። መልካም ጊዜ ይሁንልሽ ፍርዬ። ሸኟት እንጂ እናንተ ነው እንገናኛለን ብላችሁ።
መግቢያችሁን ፈልጉ።
ቆይታ በጣም አሪፍ ነበረ፣ እግዚአብሔር ይመስገን። ደስ ይላል። እኔ በጣም ተመችቶኛል። አዋይ እንደውም በጣም ቀላል ነው፣ እንደጠበቅኩት ይከብዳል ብዬ ነበረ፣ ግን ቀላል ወይ ምንም አልተሰማኝም። ተስማምተን ነው ማለት ብትሄጂም የሚቀሩትም ወንድሞች ስለሆኑ ብዙም maybe ዞላ መልካም እድል እላለሁ። ዞላዬ ያው ብሩ መልሶ እኛ ጋር እንደሚመጣ ስለማውቅ።
በቀደሙት ዙሮች በባንካቸው 2400 ብር ያስቀመጡት የጉዞ አድዋ ሰባተኛው ቤተሰቦች አሁን አንድ ሴት ተወዳዳሪ በመካከላቸው ቀርታ ሶስት ወንዶች ወደ መጨረሻው ዙር እየገሰገሱ ይገኛሉ። እንዴት ነው ውድድሩ? እንደ ጉዞ አድዋ ከበድ ይላል? እንዴት ነው? ፈጠነ፣ ምንድን ድምጽ እኮ አልተሰማም። እንዴት ነው?
አይ እንደ ጉዞ አድዋ እንኳን አይሆንም። ያው ግን ጥሩ ነው።
ጥሩ ነው።
Challenge ያደርጋል።
Challenge ያደርጋል። የጉዞ አድዋ challenge ያደርግ ነበር?
አይገልጸውም ማለት ግን በጣም enjoy የምታደርገው ለህይወት ትምህርት የሆነ ጉዞ ነው። በጣም በብዙ መንገድ ትምህርት የሆነ ጉዞ ነው። ድካሙ ራሱ ትምህርት ነው።
በጣም ጥሩ፣ እንመለሳለን። አሁን ወደ ዙራችን እንቀጥላለን ማለት ነው። የህዳሴውን ግድብ ለመደገፍ አጭር የጽሁፍ መልእክት የሚላክበት ቁጥር 8100 ባንክ ብሏል ዘላለም።
8100።
በባዕድ ሀገር በእስር ላይ እያለ ከታሰረበት እስር ቤት ብርድ ልብሱን ተልትሎ ከፎቅ በመውረድ ጠላትን በገዛ ሀገሩ ያስጨነቀ ኢትዮጵያዊ ጀግና ማን ይባላል?
ጃግማ ኬሎ አይደለም ግን ተመሳሳይ
ካልሆነ የሆነው ንገረኛ። እሺ ጊዜ የለም። አብዲሳ አጋ። ሰኪና፣ በህዋ ምርምር ውስጥ ፀሐይ ከየትኛው ወገን ትመደባለች? ይለፈይ ብላለች። ከኮከብ ወገን ትመደባለች። ሃይደር፣ የመጀመሪያው የአቶሚክ ቦምብ ሙከራ የተደረገው የት?
ጃፓን።
አሜሪካ። ፈጠነ፣ ሳተላይት የሌላት ፕላኔት ማናት? ሳተላይት ያልሄደባትሽ ያልተወነጨፈባት ብቸኛዋ ፕላኔት?
ፕሉቶ።
እ?
ፕሉቶ።
ሜርኩሪ። ዘላለም፣ የመጀመሪያው ካሜራ የተሰራው በስንት ዓመተ ምህረት ነው?
በ1800።
በ1829 እንደ አውሮፓውያን አቆጣጠር። ሰኪና፣ የዓለማችን ደሃዋ ሀገር ማነች? አንቺ ኢትዮጵያ አይደለችም።
ማስተካከያ።
ሃይቲ ነች። ማስተካከያ የለም።
አይ ጥያቄው አልገባኝም።
ለነገሩ ግን እውነትሽን እኮ ግድ የለሽም።
ጥያቄው አልገባኝም። እሺ።
ድሆችማ ድሆች ነን። መቼም የዓለም ውራ አይደለንም እንጂ ድሆች ድሆች ነን። ደግሞ ከድህነት ለመውጣት መጀመሪያ ችግሩን ማመን ያስፈልጋል። ምንም ጥርጥር የለውም ድሆች ነን። እሱን ስናቅ ለመለወጥ እንሰራለን። ቁጭትሽ እኮ ነው እንጂ እኮ ጥያቄውን አለማወቅ አይደለም። ድሆች ነን ብለሽ መቆጨትሽ እኮ ነው። ትክክል ነው። ሰዓት አልቋል። ክቡራትና ክቡራን ተመልካቾቻችን ከጉዞ አድዋ ሰባተኛ ተጓዦች ጋር እያደረግን ያለነው የ126ኛው የአድዋ ድል መታሰቢያ በዓልን በማስመልከት ወደ እናንተ እያቀረብን ነው ያለው ማን ይቀነስ የተሰኘው ፕሮግራማችን እዚህ ደርሷል። በዚህ ዙር ማን ይቀነስ ይሆን? ሃይደር፣ ሰኪና፣ ዘላለም፣ ፈጠነ፣ ማ? በሚስጥር መጻፍ ትችላላችሁ። በዚህ ዙር በባንካችሁ ያስቀመጣችሁት 200 ነው። እሷንም ዘላለም ነው ዘሎ የያዛት ባንክ ብሎ አስቀድሞ 2400 ነበር። አሁን የጨመራችሁት 200 ተደምሮ በባንካችሁ ውስጥ 2600 ብር አላችሁ ማለት ነው። ፈጠነ አሁንም ጠንከር ብሎ እየተወዳደረ ይገኛል። እሺ ፈጠነ ያዘው እዛው እንዳታወርደው። ሃይደር እሺ፣ እሺ፣ ዘላለም ሃይደር፣ ሰኪና ዘውላ፣ ሃይደር ፈጠነ። እሺ አውርዱት። በዚህ ዙር ተሰናባች የሆነው ሃይደር ነው። ሃይደር ቲሸርት ላይ በጣም ብዙ ፊርማ ያለ ማን ማን ነው የፈረመበት? እንደው አላአዛር ሚል አይቻ ማን ደጀን አለ፣ መሳፍን
አረ ብዙ ሰው አለ። አይ ዝርዝር አጨርሳለሁ።
ኦ ብዙ አለ። ለምንድን ነው ያስፈረምከው? ንገረኝ እስቲ።
ጉዞ ጨርሰን መጨረሻ ቀን ላይ ያው ስንለያይ ማለት ነው ቲሸርቱ መቼም አንጥለው፣ በክብር ነው የምናስቀምጠው።
እውነት
Even ሳናጥበው ማለት ነው። ሳናጥበው በዛ ሰዓት ላይ ቢያንስ አብሮን የተጓዙ ሰዎች ምናምን ሁሌ ከጎኔ እንዳሉ እንዳስብ ያ ስሜት እንዲመጣ ቲሸርቱን ባየሁት ቁጥር ቲሸርቱን ሳየው ቀድሜ ጉዞ ነው አድዋ የሚለው ነው የሚመጣልኝ። ግን እነዚህ ፊርማዎቹን ስሞቹን ባየኋቸው ቁጥር ጓደኞቼ ራሱ ከጎኔ ያሉ ያክል ስሜት እንዲሰማ።
ይኸው ጌታ።
በጣም አሪፍ ነበረ። ያው ብዙ ጊዜ በቲቪ አየዋለሁ አልፎ አልፎ፣ ሁሌም ቢሆን አልፎ አልፎ አየዋለሁ ፕሮግራሙ። ግን ቁጭ ብለሽ ስታዩና እዚህ ጋር ስትመጪ ልዩነት አለው። የተወሰነ challenge የሚያደርግ ነገር አለው። እንዳሰብኩትም ጠብቄ ስላልመጣሁኝ የተወሰነ እንትን ያደረገኝ ነገር አለ። በተረፈ ግን በጣም ቆንጆ ነው። ያው እንደ ተወዳዳሪ ያው ይከብዳል። ሽንፈት ነው መቼም ከመጨረሻው ዙር በፊት ስትሸኝ እንደ ሽንፈት ነው። ግን ውስጥ ያሉት ጓደኞቼ ስለሆኑ ያው ብዙም ቅር አላለኝም። በዛ ላይ ደግሞ ከኔ የተሻሉ ናቸው ብዬ ማስባቸው አይነት ሰዎች ስለሆኑ ያው ከኔ መባረር ይልቅ ለነሱ ደስተኛ ነኝ።
በቀጥታ ወደሚቀጥለው ዙር እናልፋለን። ሁለቱ ወንዶች ፈጠነና ዘላለም አንዷን ሴት ሰኪናን አስቀርተው አሁን የመጨረሻው ተሰናባች ነው በነገራችን ላይ የሚወጣው በዚህ ዙር። አሁን አጓጊ ወደ ሆነው ደረጃ ደርሰናል ማለት ነው። ፈጠነ አሁንም ካንተ ጀምራለሁ። በዓለማችን ካሉት የባንዲራ ወይንም የሰንደቅ ዓላማ ቀለሞች ላይ የሌለ ቀለም ምንድን ነው? ጭራሽ በየትኛውም ሀገር ሰንደቅ ዓላማ ላይ የሌለ
ነጭ፣
ወይን ጠጅ። ዘላለም የሰው ልጅ ስንት የጎድን አጥንት አለው?
24።
24 ትክክል ነው። ሰኪና ባንክ ብላለች ሰኪና።
ባንክ።
ውሃ ጠጥታ የማታውቅ እንስሳ ምን ትባላለች ሰኪና?
አይጥ።
ኮዋላ ትባላለች። እሺ ፈጠነ፣ የመጀመሪያው የፖስታ ቴምብር ስራ ላይ የዋለው በየት ሀገር ነው?
በእንግሊዝ።
በእንግሊዝ ብሪታንያ።
ባንክ።
ልክ ነው። ባንክ ብሏል ዘላለም። የክቡር ዶክተር አርቲስት አሊ ቢራ ትክክለኛ ስሙ ማን ነው? አሊ ሞሐመድ። ሰኪና፣ ክቡር ዶክተር አርቲስት ጥላሁን ገሰሰ ከዚህ ዓለም በሞት የተለየው በስንት ዓመተ ምህረት ነው?
የዛሬ 8 ዓመት።
የዛሬ 8 ዓመት ስንት ነው?
ዓመተ ምህረት ቢሳላልኝ የዛሬ 8 ዓመት ቁጥር ላይ
በ2001 ዓመተ ምህረት። እሺ ፈጠነ፣ የአሁኑ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ማን ነው?
ስዩም አባተ።
ኧረ ስለፈጠረ ጌታ ውበቱ አባተ። እሺ ዘላለም፣ የነብዩ መሐመድ የመጀመሪያ ባለቤት ማን ናቸው?
ወይዘሮ ሙስጣ ፋጡማ።
እሺ ወይዘሮ ከዲጃ። እሺ ሰኪና፣ ከሀገራችን ባህላዊ ሙዚቃ መሳሪያዎች መካከል አምስቱን ጥቀሺ።
ማሲንቆ፣ ክራር፣
ሁለት፣
ዋሽንት፣
ሶስት፣
ከበሮ፣
አራት።
ሰዓት አልቋል። 4 ደርሰሻል። እሰጥሻለሁ ሰኪና። ክቡራን ተመልካቾቻችን አሁን የሚሄደው ሄዶ የሚቀነሰው ተቀንሶ የሚቀሩት ሁለት ተወዳዳሪዎች በባንክ ላስቀመጡት ገንዘብ እርስ በርሳቸው ይወዳደሩና አሸናፊው በባንክ የተቀመጠውን ገንዘብ የሚወስድበት ዙር ላይ ደርሰናል። ይህ 126ኛውን የአድዋን ድል በዓል መታሰቢያ በማድረግ የተዘጋጀ ልዩ የማን ይቀነስ ውድድራችን ነው። ፈጠነ፣ ዘላለም፣ ሰኪና ማን ይቀነስ? በዚህ ዙር 600 ብር በባንካችሁ አድርጋችኋል። እስካሁን ከነበራችሁ ጋር ተደምሮ 3200 ብር በባንካችሁ ይገኛል። ሁለቱ የመጨረሻ ተወዳዳሪዎች የሚፋለሙት 3200 ብር ለመውሰድ ነው ማለት ነው። እሺ ሰኪና ካንቺ ልጀምር። ማን ይቀነስ? ዞላ። ዞላስ? ዘላለም፣ ሰኩ ከነ ፎቶግራፍ ያዘው። ፈጠነ፣ ዞላ። ኦ አውርዱት። ዘላለም በእውነት ትወጣለህ ብዬ አላሰብኩም ነበር። አይ እኔ በጣም በጣም አላሰብኩም ነበር፣ ግን እንኳን ወጣ። ደግ አደረጉ።
በአምላክ
እንደው ደግ ለምን በለኛ አንተ የነብዩ መሐመድ የመጀመሪያው ሚስት ወይዘሮ ሙስጠፋ ናቸው። ከየት ነው ያመጣኸው? ኧረ ባጡ አይገጥምም። ኧረ እኔ ከድጃ ናቸው። ኧረ ስለፈጠረ ጌታ እ አይ ማጥናት አለበት። በነገራችን ላይ ፋጡማ የነብዩ መሐመድ ልጅ ነች። አዎ ልጅ ነች። ዘላለም ክፉ ደግ አንነጋገር፣ ሂድ። ስትቆይ ሌላ ነገር ታመጣለህ። እሺ በል ደግሞ እሺ ይላል።
በጣም አሪፍ ነበር፣ ከጠበቅኩት በላይ ነው። ያው አንዳንድ የሚያስቁ የሚያስቁ እንትኖች ነበሩት፣ ስህተቶች ነበሩት። ያው ጥያቄ እንደ ጥያቄ ነው ሲባል እንግዲህ የሚያስደነግጥ ነገር አለ። ግን በጣም ቆይታው በጣም ደስ የሚል ነበር፣ ከጠበቅኩት በላይ ነው። እኔ እንዲሁም በጣም እቆያለሁ ብዬ ነበረ፣ እንደዛ አላሰብኩም። ግን ያው የመለስኳቸው መልሶች ብዙዎቹ ትንሽ entertain ያደረጉ ነበር። እንኳን ተባረርኩ፣ ግን ከዚህም በላይ ስት ነበረ ብዬ ነው ማስበው። ግን ሴራም አለው፣ በእርግጥ ሴራም ስላለው ነው። ሰኪናና ፈጠነ ትንሽ እንትን ብሎኛል። እኔ ሰኪናን እንደዚህ አልጠበቅኳትም ነበር። ሰኪና እኔ ላይ ተጨክናለች ብዬም አስቤም አላቅም። ግን ያገናኘን ነው፣ ሌላ ምንም አለ። ሰኪዬ እንግዲህ ብዙ ነገሮች በጉዞ መሀል አብረን አሳልፈናል። ያው አትርሺ ነው በገንዘቡ አብረን ብናጠፋው ደስ ይለኛል።
ሰኪናና ፈጠነ በባንክ ላስቀመጡት ለ3200 ብር አሁን ይፋለማሉ። ክቡራትና ክቡራን ተመልካቾቻችን የዚህ የ126ኛው የአድዋ ድል መታሰቢያ የማን ይቀነስ ፕሮግራም የመጨረሻን አሸናፊ ለማወቅ ጠብቁን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። በሁሉም ዙሮች አምስት ተፎካካሪዎቻቸውን ገንድሰው ጥለው ለመጨረሻው ውድድር የደረሱት ፈጠነና ሰኪና ናቸው። እስካሁን በባንካችሁ 3200 ብር አለ። ከናንተ መካከል አሸናፊ የሚሆነው የ126ኛው የአድዋ ድል በዓል የመታሰቢያ ፕሮግራም አሸናፊ ይሆናል ማለት ነው። ስለዚህ ገንዘቡ ብቻ አይደለም ታሪካዊ ድልም ይሆናል ማለት ነው። ለሁለታችሁ መልካም እድል እመኝላችኋለሁ። ለእያንዳንዳችሁ በነፍስ ወከፍ አምስት አምስት ጥያቄ አቀርባለሁ። ከቀረቡላችሁ ጥያቄዎች የተሻለውን የመለሰ ተወዳዳሪ የዚህ ታሪካዊ ውድድር አሸናፊ ይሆናል ማለት ነው። ሰኪና፣ ፈጠነ፣ ዝግጁ? ምን ነው ሳቅሳቅ አለሽ? አይ ሄደ እኮ ያ ወይዘሮ ማን ያለው ሄደ እኮ ሄዷል። ምን ያስቅሻል አንቺ?
መልሶቹ ያስቃሉ።
እ?
በዛ መልሶቹ ያስቃሉ።
በጣም የሚገርሙ ነበሩ አይደል? እንዴ በህንድ ሀገር የማይበላው ፍራፍሬ ምንድን ሂንዱ ምን አይነት ጉደኛ ሰው ነው አይደለ?
እውነት ይገርማል። በጣም።
ግን እንዴ አንቺ ግን አመድ በዱቄት አይሆንም።
ዓመተ ምህረት አላቅም፣ ቀንሰው ሂሳቡን ያልሽው ይሁንልሽ።
አይ ከማሰለው
መቼም አይ ደርሰሻል። እንደ ሴኔጋል እና እንደ ግብጽ በፔናልቲ በምን ተገፋፍተሽ ደርሰሻል። እሺ ፈጠነ ካንተ ጀምራለሁ። እኔ ጀምራለሁ፣ ትጨርሳለህ። ገበየሁ ቢሞት ተተካ ባልቻ።
መድፍ አገላባጭ ብቻ ለብቻ።
መድፍ አገላባጭ ብቻ ለብቻ። ትክክል ነው። ሰኪና፣ የመጀመሪያዋ ሴት አፍሪካዊት ፕሬዝደንት ማን ናቸው?
ሳህለወርቅ ዘውዴ።
አፍሪካዊት ፕሬዝደንት፣ እውነት ነው። ሳህለወርቅ ዘውዴ ሴት ፕሬዝደንት ናቸው። ግን የመጀመሪያዋ አፍሪካዊት ፕሬዝደንት የላይቤሪያ ፕሬዝደንት ነበሩ። ኤለን ጆንሰን ሰርሊፍ ይባላሉ። ፈጠነ፣ አድዋ ከአዲስ አበባ ወደ ሰሜን አቅጣጫ በስንት ኪሎ ሜትር ርቀት ላይ ይገኛል?
1100 ኪሎ ሜትር።
1066 ኪሎ ሜትር አልተመለሰም። ሰኪና፣ በአጼ ሚኒሊክና በአጼ ኃይለ ሥላሴ የንግስና ዘመን መካከል የነገሱ ታዳጊው ንጉስ ማን ናቸው?
ልጅ ኢያሱ።
ልጅ ኢያሱ በትክክል ተመልሷል። ፈጠነ፣ የአድዋ ጦርነት የተከናወነው በስንት ዓመተ ምህረት ነው?
1888።
1888። ሰኪና፣ ከኢትዮጵያ ጠቅላይ ሚኒስትሮች መካከል ስልጣናቸውን በገዛ ፈቃዳቸው የለቀቁ መሪ ማን ይባላሉ?
ኃይለማርያም ደሳለኝ።
የተከበሩ አቶ ኃይለማርያም ደሳለኝ። በነገራችን ላይ ክቡር አቶ ኃይለማርያም ደሳለኝ ከዩኒቨርሲቲ መምህርነት፣ የዩኒቨርሲቲ አመራር፣ የክልል ፕሬዝደንት እንዲሁም የውጭ ጉዳይ ሚኒስትር፣ ምክትል ጠቅላይ ሚኒስትር፣ የሀገሪቱ ዋና ጠቅላይ ሚኒስትር በመሆን ሀገራቸውን በታማኝነት ያገለገሉ ድንቅ መሪ ናቸው። በዚህ አጋጣሚ ያለንን አክብሮት ለክቡር የኢፌዴሪ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንገልጽላቸዋለን። እሺ ፈጠነ፣ ውሃ አጣጪ ማለት ምን ማለት ነው?
ባለቤት ወይም ሚስት ወይ ባል።
ልክ ነው። የትዳር አጋር። እሱንማ ታውቀዋለህ። ሰሞኑን ያገባኸው ታውቀዋለህ። ሰሞኑን ያገባው በነገራችን ላይ እንኳን ደስ ያለ። እሺ ሰኪና፣ የካቲት 12 ሐውልት ለምን መታሰቢያነት የተገነባ ነው?
ከአዲስ አበባ ዩኒቨርሲቲ። እስቲ ድገምልኝ ጥያቄ።
የካቲት 12 ሐውልት ለምን መታሰቢያነት የተገነባ ነው?
ሁለቱ ተማሪዎች አስነስቷል በተባለው ጸብ ምክንያት ብዙ ኢትዮጵያን ወገኖች የተጎዱበት ስለሆነ ማለት ነው።
እውነት ነው። ጣሊያን ላስጨፈጨፋቸው ሰማዕታት መታሰቢያ ነው። ትክክል ነው። እሺ ፈጠነ፣ በአዲስ አበባ ካሉት አብያተ ክርስቲያናት በአድዋ ጦርነት ጊዜ ዘማች አባቶች ይዘውት የሄዱት ታቦት የትኛው?
የቅዱስ ጊዮርጊስ።
የአራዳው ቅዱስ ጊዮርጊስ በትክክል ተመልሷል። ሰኪና፣ የመጨረሻ ጥያቄ፣ የአድዋ ድል ለመጀመሪያ ጊዜ የተከበረው በስንት ዓመተ ምህረት ነበረ? በ1895 ዓመተ ምህረት በሰባተኛ ዓመቱ ለመጀመሪያ ጊዜ የአድዋ ድል መታሰቢያ ተከበረ። ውድድሩ ተጠናቋል። ከሰኪናና ፈጠነ በባንክ ያስቀመጡትን 3200 ብር ለመውሰድ የተደረገው ውድድር አሸናፊ ማን እንደሆነ ክቡራን ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን የምናሳውቃችሁ ይሆናል። ክቡራን ተመልካቾቻችን ለእያንዳንዳቸው ከቀረቡላቸው ጥያቄዎች መካከል ሰኪና ከአምስቱ 3 ስትመልስ፣ ፈጠነ ደግሞ ከአምስቱ 4 መልሶ የ126ኛው የአድዋ ድል በዓል መታሰቢያ የማን ይቀነስ ውድድር አሸናፊ በመሆን አስቀድመው በባንካቸው ያስቀመጡትን የ3200 ብር አሸናፊ ሆኗል። እንኳን ደስ ያለ። ታካፍላቸዋለህ? ከደወሉ
አይ የጋራ
ቤት በኩል አሳልፈን።
ቤት በኩል አሳልፈን። ሰኪና ውድድራችንን ጨርሰናል።
ተመልካቾቻችንን ተሰናብተን ከመለያየታችን በፊት የመጨረሻ ጥያቄ ልጠይቅሽ። 45 ቀን ከአዲስ አበባ አድዋ 1066 ኪሎ ሜትር በእግር ገንዘብ ሳትይዙ እየለመናችሁ እየበላችሁ አንዳንድ ቀንም ከቤት ውጭ እያደራችሁ ስትጓዙ ለሴቶች ከባድ አልነበረም?
ያ መጀመሪያ የራስ ተነሳሽነት ነው። ራሴ ፈልጌም ሄጄ ስለነበረ ምንም የከበደኝ ነገር የለም። ያው challenge ኦች ይኖራሉ። ብዙ አይነት የአየር ሁኔታ ነው የሚያጋጥምን። እዚህ ጋር ደግሞ ሌላ ተጨማሪ እንትን ለማድረግ ያሬድንም እጅግ በጣም አድርገን እናመሰግናለን። ለምነንም ብቻ አልነበረም ስንበላ የነበረው። እሱ በጣም ትልቅ ነገር ነው ሲያደርግልን የነበረው። እንደውም ቤታችን በልተነው የማናውቀው ምግብ ሁላ ነበር ሲያበላንም የነበረው ማለት ነው። ምሳ ሰዓት፣ ቁርስ ሰዓት እየመጣ እየተከታተለን ያው ሲመራንም ነበረ። ያው ለጠየከኝ ጥያቄ ደግሞ እኔ ያው አልከበደኝም፣ ግን ያው ሁሉም ማንኛውም ሰው እንደሚያጋጥመው ብዙ ነገር አጋጥሞናል ማለት ነው።
ሆነም ቀረም የጣይቱ ልጅ ነኝ እያልሽ ነው።
አዎ።
በጣም አመሰግናለሁ። ክቡራን ተመልካቾቻችን እስካሁን አብረናችሁ የቆየነው የካሜራ ባለሙያዎች፣ የቴክኒክ ባለሙያዎች፣ የፕሮግራሙ ዳይሬክተሮች፣ እኔም ፕሮግራሙን ወደ እናንተ በማቅረብ አብሬያችሁ የቆየሁት ሸዋፈራሁ ደሳለኝ ሳምንት ከሌሎች ተወዳዳሪዎች ጋር ይህንኑ የአድዋ ድል መታሰቢያ በዓል ምክንያት ያደረገ ተመሳሳይ ውድድር ይዘንላችሁ እንደምንመጣ ቃል እየገባሁ በዚሁ እሰናበታችኋለሁ። ሳምንቱ የስራ፣ የሰላም፣ የእረፍት እንዲሆንላችሁ እመኛለሁ። ኢትዮጵያ በሁሉ መስክ የተባረከች ሀገር ነች። እኛ ልጆቿ ግን ባርኮታችንን እንድናይ እግዚአብሔር ዓይናችንን እንዲከፍት እንጸልያለን። መልካም ሳምንት ይሁንላችሁ። ደህና ሰንብቱ።
ማን ይቀነስ ጨዋታው ላይ ለመሳተፍ እንዲሁም ምርትና አገልግሎቱን ለማስተዋወቅ ይደውሉልን፣ አሊያም ገርጂ አልፎዝ ፕላዛ በሚገኘው ቢሮአችን በአካል ያነጋግሩን። ማን ይቀነስ?
ሰላም፣ እንዴት ሰንብታችኋል ተመልካቾቻችን? ሸዋፈራሁ ደሳለኝ ነኝ። አዲሱ AM የመዝናኛ የዩቲዩብ ቻናላችን የተለያዩ talk show ዎች፣ game ኦችን፣ ውድድሮችን ይዞ ወደ እናንተ መጥቷል። Like፣ share እና subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ።